የካንሰር ታማሚ ነኝና ያለችኝ 2 ሳምንት ናት። በቃ ጠንከር ማለት አለብህ ከዚህ በኋላ። ከዚህ በኋላ እኔ አጭር ጊዜ ነው ያለችኝ። እስከ ዛሬ ድረስ እኮ እኔ ላንተ ነበረ የምለፈው። በቃ
ምንድን ነው የምጠነክረው? እየቀለዳችሁ ነው?
በቃ ምንም ነገር እንድትሆን አልፈልግም።
ለብሬ ነው ለገንዘቤ ነው የቀረበኝም ብለሽ እንዳታስቢ። ብሩንም ምኑንም ለእህትሽም ከፈለግሽ ለማንም መስጠት ትችያለሽ።
እንደዚህ እንዳትል፣ እንደዚህ እንዳትል ቢኒ። ይሄ ሁሉ የለፋሁት ላንተ አይደል እንዴ? ላንተ ብዬ አይደል እንዴ ከእህቴ ጋር ከእናቴ ልጅ ጋር እንደዛ ክርክር ውስጥ የገባሁት?
እንኳን ደስ አላችሁ፣ እንኳን ደስ አለሽ እህታችን ሄለን እንግዲህ ከጉሊት ስራዋ ወጥታለች። አሁን እንግዲህ ቤት የመግዛት አቅሙ ራሱ አላት። ምክንያቱም ገንዘቧ ተመልሷል። በዚህ ደግሞ በእውነት በእውነት እኔ በጣም ነው ደስ ያለኝ እግዚአብሔርን።
ያለችኝ አጭር ጊዜ ናት የምኖርበት ትንሽ ጊዜ ናት። 2 ሳምንት ጊዜ ናት ያለችኝ የምኖረው። ይህንን እሱ አያውቅም።
ማለት 2 ሳምንት ጊዜ?
እኔ ማለት የካንሰር ታማሚ ነኝና ያለችኝ 2 ሳምንት ናት።
እስኪ ቆይ አንተ ንገረኝ። እሺ አንተ ለአንተ ነገረች? እኔ ሳልሰማ ለሱ ነገርሽው? እሺ ቆይ ምንድን ነው እ okay ብሩን አገኘሽ እንለያይ ልትይኝ ነው?
እኔ በቃ ይሄን የመናገር አቅም የለኝም። በቃ ወይ ይቅር።
የካንሰር ታማሚ እንደሆነችና ልትሞት 15 ቀን እንደቀራት ነው የነገረችኝ።
ትቀልዳላችሁ እንዴ?
በቃ ጠንከር ማለት አለብህ ከዚህ በኋላ። ከዚህ በኋላ እኔ አጭር ጊዜ ነው ያለችኝ። እስከ ዛሬ ድረስ እኮ እኔ ላንተ ነበረ የምለፈው። በቃ
ምንድን ነው የምጠነክረው? እየቀለዳችሁ ነው?
በቃ ምንም ነገር እንድትሆን አልፈልግም። ባለችን ጊዜ ደስተኛ ሆነን እንድንኖር ፈልገው።
ማለት ቆይ እንዴ
ይሄ ነገር ለአንተ አይገባም። የእሷ ካንሰር የአንቺ ካንሰር መታመም አንዳንዴ በቃ ህመም ተፈጥሮ ነው አላልልንም፣ ግን ይገባኛል። እውነቱን መደበቋ ያናዳል። ግን ምን እናርግሽ? ምን እናርግ?
በቃ እኔ ከዚህ በላይ ምንም ነገር አልችልም። በቃ ምንም ነገር አልችልም። በቃ አንቺ
የአንቺ ብር እንቅር ብሎ ባናት ይውጣ።
ምን?
ይህንን ቪዲዮ አላጠፋውምም።
ምን ማለት ፈልገህ ነው? ልቀቀኝ!
ምንድን ነው? ቁጭ በይ። Ground plus ኡ ተቃጥሏል፣ ግን መሬቱ አለ፣ ካርታውም አለ። ለእህቴ የገዛውለት ብለሻል። ስለዚህ ታሳይናለሽ፣ ወደሽ ሳይሆን በግድሽ ታሳይናለሽ።
ያው ባለቤቴ ጋር ስንመጣ እንጋባለን ተባብለን ተስማምተን አሜሪካን ሀገር ነበርኩኝ። እዛ በቆየሁበት ጊዜ እኔ እሱን surprise ለማድረግ ነበረ። ለሱ የተወሰነ ብር ነበረ ምልክለት፣ በእህቴ በኩል ነበረ ምልከው። ያው እሷ ሁሉን ነገር አጋኝ ስመጣ surprise ለማድረግ ነበር ያሰብኩትን። ያው ምን ታደርገዋለህ፣ እሷ ቀድማ surprise አደረገችኝ። ያው ስመጣ ያለው ነገር ሁላ እንደሌለ ሆኗልኝ። ቤቱም ያለው ነገር እንደተቃጠለ ሁሉን ነገር ነው እንዳጣው ነው የነገረችኝ። ያው እንደገና ከዜሮ እንድንነሳ እኔም የጉልት ስራዬን የጀመርኩት። ተስፋ የሚያስቆርጥ ነገር ሲገጥመኝ እንዲህ drug ነገሮችን ጀምሬ ነበረ።
በትክክል ያለችሽ ነገር ምንድን ነው?
እሷ ያለችኝ የቤቱ ተቃጥሏል ነው ያለችኝ።
Already ቤቱ ተገንብቶ ወይ ደግሞ እንትን ready ሆኖ ነበር።
አዎ እንደተሰራ ነው የነገረችኝ። ያየሁት ነገር የለም። የተሰራው ቤት ተቃጥሏልኝ። እኔ ራሱ ባንቺ ምክንያት በጣም ትልቅ አደጋ ውስጥ ገብቼ ነበር ምናምን ብላኝ ጭራሽ እኔ እንድጨነቅ ነው ያደረገችኝ።
በቃ ስለ ጉዳዩ ከ8 ወር በላይ ሆኖ ተፈጥሯልና እናንተ ማለት የት ነበራችሁ ይህን ሁሉ ጊዜ? የምርም የእሷን እህት የምትጠረጥሩ ከሆነ እሷም እህቷን ከጠረጠረች የት ነበራችሁ?
ብር እዛ ሰርታ የምትሰራውን ብር ወደ እኔ ነበር የምልከው፣ ለቤት ለመኪና ምናምን እያለች ለአንዳንድ ነገሮች ለራሷ እንዳስተካክላት እዚህ ምልከው በእኔ ነበር። ሌላ ዘመድ ምናምን ሌላ እዚህ እኔና እሷ ብቻ ነው። G+2 ስሪልኝ ላይ ነበር፣ አሰሪልኝ ላይ ነበር ቦታ ገዝተሽ ምናምን ነገር ብላኝ ገዝቼላት ምናምን እየተራ ወደ እያለቀ እያለ ድንገት አደጋ ተፈጠረ፣ የእሳት አደጋ። ከዛ ሙሉ ቤቱ ተቃጠለ።
ማስረጃ አለሽ ለነሱ የምታሳያቸው ማስረጃ?
ስለ ቤቱ ያው እንሂድ ላሳያችሁ ብያችኋለሁ ብዙ ቀን እና ላሳይክ ብዬ ብዙ ቀን አይ አልችልም ዛሬ።
ላሳያልሽ ላሳይ ብለሽ ታውቂያለሽ?
የቤቱን ካርታ ታሳይናለሽ። Already ያው ከተቃጠለ መሬቱም አለ። እስቲ ካርታውን አሳይን። ካርታ አለው የለውም ቤቱ?
አለው፣ ግን እናንተ የማሳየት ግዴታ የለብኝም።
እሺ ለእሱ አሳይ።
ተቃጥሏል ካልሽ አንድ የተቃጠለ መሬት አሳይተሽን ይሄ ነው ልትይ ነው? የት አለ ካርታውን አምጪው።
Ground plus ኡ ተቃጥሏል፣ ግን መሬቱ አለ፣ ካርታውም አለ፣ ለእህቴ የገዛውለት ብለሻል። ስለዚህ ታሳይናለሽ፣ ወደሽ ሳይሆን በግድሽ ታሳይናለሽ። ስለዚህ በእኛ መንገድ እንሄዳለን። በእኛ መንገድ ብንሄድ ይሻላል በአንቺ መንገድ?
ምን አይነት ሰው ነህ ግን? ገና ደህና የተዘጋውን ፋይል ልከፍት ነው የመጣከው? ችግር ምንድን ነው አንተ ግን? ይኸውልህ እሺ፣ በአንድ ነገር እንስማማ። ይሄ ነገር ግን በእኔና በአንተ መሀል ብቻ የሚቀር ነገር ነው። በዚህ ነገር እንደምትስማማና ቪዲዮ ሙሉ እንደምታጠፋ ቃል ከገባልኝ ነው የምንስማማ። ለአንተም ለህይወትህ የሚጠቅም ነገር ላድርግልህ እና ቪዲዮ ሙሉም ታጠፋዋለህ።
የአንቺ ብር እንቅር ብሎ ባናት ይውጣ።
ምን?
ይህንን ቪዲዮ አላጠፋውምም።
ምን ማለት ፈልገህ ነው? ልቀቀኝ!
ምንድን ነው? ቁጭ በይ፣ ቁጭ በይ፣ ቁጭ በይ፣ ነግሬሻለሁ። ቁጭ በይ፣ ቁጭ በይ። የትም እንዳትሄጂ። በሰላማዊ መንገድ ንብረቱን ትመልሺዋለሽ ወይስ ሌላ ነገር ውስጥ እንግባ?
ምንም ብር የለም እኔ ጋር።
አለ።
ጨርሼዋለሁ።
አለ፣ ትመልሺዋለሽ። አለ፣ ትመልሺዋለሽ።
ይኸውልህ እዚህ ቀኑን ሙሉ እንኳን ብትይዘኝ ማለት ምንም ስሙን
እኔ አልይዝሽም። እኔ ቀጥታ ይኸው ልንገርሽ፣ ወደምወስድሽ ቦታ ነው የምወስድሽ። ነይ፣ ወዴትም አትሄጂም፣ ወዴትም አትሄጂም። ነይ፣ የትም አትሄጂም፣ የትም አትሄጂም። ይኸው ልንገርሽ፣ እኔ በምቀበለው መንገድ እቀበልሻለሁ። ችግር የለውም። በሰላም ማትመልሺ ከሆነ ቀጥታ ወደ ፖሊስ ጣቢያ ነው የምንሄደው።
ምንም ብር የለም፣ በቃ አለቀ። አንተ ሲጀምር ማን ነህና የምታስፈራራኝ?
ማን እንደሆንኩ አይመለከትሽም። ማንም ልሁን ማንም አያገባሽም።
አታውቀኝም ማለት ነው። እንዳንተ አይነቱ ማለት ነው።
ይኸው ልንገርሽ፣ አታውቀኝም፣ እኔንም አታውቂኝም። ሰይጣን ሰይጣን ነሽ እኮ፣ ሰይጣን ተመስለሽ
ስምሽ እኮ ነው።
የመሳደብ መብት የላችሁም። እሺ እሰይ እንኳን ነው።
ትንሽ አይደብርሽም?
ምንም አይደብረኝም።
የእህትሽን ንብረት ትንሽ አይደብርሽም?
እንኳን አደረኩ።
ዝም በይ፣ ዝም በይ፣ እስኪ ዝም በይ፣ ዝም በይ።
ይኸው በስተመጨረሻ እውነቱን አወቅሽ። ይኸው እኔ በምን ምክንያት እንደጠረጠርኳት እኔ ጋር እውነት እንዳለ አወቅሽ።
ንብረቱን ከመለስሽ በኋላ አንዳንድ ነገሮች የባንክ አካውንቶችሽን balance ሁሉንም እያንዳንዱንም ታሳይናለሽ።
ማን ስለሆንኩ ነው አንተ account የማሳየት? ምን አገባ?
ለእሷ ታሳያለሽ፣ ለእኔ
እንዴ? ሲጀምር ነገርኩህ እኮ ያጎደልኩበት ብር አለ። እሱን ቀርቶ ሌላውን መልስላታለሁ።
አሁን ሙሉ ብሩን አሁን ከዚህ ስንሄድ transfer ካረግሽ በኋላ ሙሉ የእያንዳንዱ የባንክ አካውንቶችሽን ወጪ ገቢ አይደለም ያልኩሽ፣ ቀሪ ሂሳብ ታሳይናለሽ።
እሱን የማሳየት ግዴታ የለብኝም። ሲቀጥል ደግሞ እኔ ባንክ ያለኝ ዳሽን ብቻ።
ትሞይዋለሽ።
አዝናለሁ። ተስማምተን የነበረው ያው ብሩን ይሄንን ብሩን እንግዲህ አሁን ያስገባሽውን ብር ስታስገቢ ቪዲዮ እናጠፋለን፣ ምንም አይነት ነገር ወደ ክስ መመስረት ደረጃ አንወስድም ነበር ያልኩሽ። እሱን ሀሳብ ትተነዋል። ምክንያቱም ቀሪውን ማየት አለብን።
አልገባኝም። ምን ማለት ነው እሱ? እየተጫወትክ ነው? ጨዋታ ነው እንዴ ያስከው?
አንቺ ራሱ ጨዋታ ነው እንዴ ያልሽው? ልናምንሽ አንችልም። ስራዬ ይሄ ነው።
ኧረ
ስራዬ ይሄ ነው። ለእነሱ መቆርቆር ነው ስራዬ። እኔ ይሄ ነው። አለቀ።
ይኸውልህ ነገርኩህ፣ ዳሽን ባንክ ነው ያለኝ። እሱን ላሳይክ እችላለሁ። ሌላውን ግን ከጊዜ በኋላ አንተ የምታዝበት ምንም መንገድ የለም።
እሱንማ አየህ ነው እኮ። ይኸው ልንገርሽ፣ የሌሎች ባንኮችን ማየት አለብን። አትዋሺ።
አንተ ብዬ ግዴታ ማውጣት አለብኝ እንዴ?
ታይን ካልፈለግሽ እንደውም የእናትና የአባቴንም ንብረት የመቀበል መብት አለኝ። ስለዚህ ተከፋፍለን ያለውን ሁላ ሸጠን የሚሆን ተከፋፍለን መለየት እንችላለን።
ለአንገብጋቢ ጉዳይ ነው የፈለገችኝ እህታችን ሄለን ነች። እንግዲህ ከዛ በፊት ግን እንኳን ደስ አላችሁ፣ እንኳን ደስ አለሽ እህታችን ሄለን እንግዲህ ከጉሊት ስራዋ ወጥታለች። አሁን እንግዲህ ቤት የመግዛት አቅሙ ራሱ አላት። ምክንያቱም ገንዘቧ ተመልሷል። በዚህ ደግሞ በእውነት በእውነት እኔ በጣም ነው ደስ ያለኝ እግዚአብሔርን። ምክንያቱም እንደዛ ጉሊት ስትሸጪ ሳይሽ የሆነ አለ አይደለ ፎቶም እያሳየኝ ነበርና ማለት በጣም በቃ አይገባሽም። ማለት ጉሊት ብዙ እናቶቻችን በጉሊት ስራ ነው የሚተዳደሩት። ስራውን ከመናቅ አንጻር ሳይሆን ግን እኔ መልካም ምኞቴ አንድ የሰው ልጅ ከፍ ያለ ቦታ እንዲሆን ስለምፈልግ ነው። ከዛ አንጻር ነው፣ ዝቅ እንዳይል ከመፈለግ አንጻር ነው። በመጀመሪያ ደረጃ እህታችን ሄለን እንዴት ነሽ? እስኪ የተሰማሽንም ደስታ አጋሪን።
እሺ፣ በጣም አመሰግናለሁ። እናንተንም እግዚአብሔር ያክብርልኝ። አሁን እኔ በጣም ደስ ብሎኛል። እውነት በጣም ደስተኛ ነኝ። አሁን ኑሯችንም ተስተካክሏልኝ እግዚአብሔር ይመስገን። ያው ከሰው እንትን ምንድን ነው አይጠፋም የሚባለው ነገር ነው። እግዚአብሔር ይመስገን አሁን ጥሩ ሁኔታ ላይ ነው ያለነው። እንደዛም ሆኖ ያው ይሄን ሁላ የማደርገው ለባለቤቴ ብዬ ነው፣ ለሱ ብዬ ነው ይሄን ሁላ የማደርገው። ማለት ወደፊት እኔ ያው ለመናገር በጣም ይከብደኛል፣ ግን አንተን የጠራሁበት ምክንያት አሁን ለሱ ቀጥታ መናገር በጣም በጣም ይጎዳል። በጣም አመሰግናለሁ። እውነት እግዚአብሔር ይስጥልን። እውነት በነበረው እንትን በጣም ከፍቶኝ ነበረ። አሁን እግዚአብሔር ይመስገን። እግዚአብሔር ያክብራችሁ እናንተን። በቃ እንዲሁ ምን ልበልህ፣ በጣም አመሰግናለሁ።
እስቲ ወደ ጉዳዩ ግቢ። ምንድን ነው ልትነግሪኝ የፈለግሽው?
ያው ልነግርህ የፈለግኩት ነገር በጣም ከባድ ነው። እኔ ይሄ ሁላ እንትን የምለው የምለፋውም ለባለቤቴ ብዬ ነው። እኔ ያለችኝ አጭር ጊዜ ናት የምኖርበት፣ ትንሽ ጊዜ ናት፣ 2 ሳምንት ጊዜ ናት ያለችኝ የምኖረው። ይህንን እሱ አያውቅም።
ማለት 2 ሳምንት ጊዜ?
አዎ፣ እኔ ማለት የካንሰር ታማሚ ነኝና ያለችኝ 2 ሳምንት ናት። ዶክተሮቹ 2 ሳምንት እንዳለኝ ነው የነገሩኝ። እና ይህንን ምስል ሕክምናም ሳረግ
እውነትሽን ነው ሄለን? የካንሰር ታማሚ ነኝ እየቀለድሽ አይደለም? ማለት በዚህ ሰዓት ምንድን ነው እያልሽኝ ያለሽው? 2 ሳምንት ነው የቀረኝ፣ የካንሰር ታማሚ ነኝ። እየቀለድሽ መሆን አለበት።
እውነት ነው። በእንደዚህ አይነት ነገር እንዴት ይቀለዳል ብለህ ነው?
እንዴት ትደብቂናለሽ?
ያው ምን ላይ በጣም ከባድ ነው። ለእሱም ብነግረው በጣም ቅስሙ ይሰበራል ብዬ አያውቅም።
እሱም አያውቅም።
እስከ መጨረሻው ራሱ ባያውቅ ደስ ይለኛል። ግን ያው ነገሮቹን ማስተካከልለት ለዛ ነበር። ቢያንስ በአንዱ እንኳን እንትን ቢል ወደፊት ጥሩ ኑሮ ይኖራል ብዬ እንደማስበው ለዛ ነው እንጂ ይህን ሁላ እሱም አያውቅም። እስከ ዛሬ ድረስ ሕክምናም ሲሄድ ስራ ወጣው ብዬ ነው ሕክምና እንደምከታተልም አያውቅም። እና በጣም ከባድ ነው። እየቀረበ ሲመጣ ደግሞ ቀኑ በጣም ያስፈራሃልኝ።
ማለት አንቺ ይህንን መች ነው ያወቅሽው? እንዴት? ይህ እኮ የማይደበቅ ሚስጥር እኮ ነው። መች ነው ያወቅሽው ይህንን?
አዎ፣ በእርግጥ በቅርብ ነው ያወቅኩትኝ። እዛም ያለሁኝ ትንሽ ታምሜ ነበር የሆነ ጊዜና በዛ የዛኔ ነው ያወቅኩትኝ። 2 አመት ምናምን ይሆነኛል።
ቆይ ማለት እንደሚገልሽስ ልትሞቺ እንደሆነ መች ነው የተነገረሽ?
እንደዛ ከፍተኛ ደረጃ እንደደረሰ ያወቅኩትኝ በቅርብ ነው። ቢያንስ አንድ 5 ወር ምናምን ይሆነኛል።
5?
አዎ።
በጣም ከባድ ነገር ነው። እርግጠኛ ነሽ ግን የሕክምና ስህተት ምንም ነገር የለውም?
የለም፣ እዛ እያለሁ ታክሜ ነበረ። አሁን ግን እዚህ እያለሁኝ አሁን ከተረጋጋ በኋላ ክትትል ጀምሬ ነበርና ከዛ በኋላ ነው ያወቅኩትኝ ከፍተኛ ደረጃ እንደደረሰ። እነዚህ ችግሮች ካለፉ በኋላ ምናምን ነው ከፍተኛ ደረጃ ላይ እንደደረሰ የተነገረኝና በጣም ከባድ ነው። ምን ብለህ ታወራዋለህ ይሄንን? ነገ ልሞት ነው፣ ለሞት ይሄን ያህል ቀን ነው የቀረኝ ብለህ ለቅርብ ሰው መናገር በጣም ከባድ ነው። ለዛ ነው ዝም ያልኩት እስካሁን ድረስ። አሁን ግን ያው የመጨረሻ የጭንቅ ቀን ሲደርስ ደግሞ ምን ታደርገዋለህ? ታወጣዋለህ።
ማለት በጣም አዝናለሁ ሄለን፣ የእውነት አዝናለሁ ከልቤ።
በጣም ከባድ ነው። ምን ብዬ እንደምነግረው እራሱ አላውቅም። ምናልባት ሰው እያለ ወይ አንተ እንደምንም ብለህ አረጋግተህ ወይ ብትነግረው። እኔ እንኳን ለሱ የመናገር አቅም የለኝም። ከዚህ በላይ እኔ ምንም አልልም። በቃ ይቺን ጊዜ ግን ሳይሰማ ራሱ እስከ መጨረሻው ደስተኛ ሆኖ ብኖር ደስ ይለኝ ነበር። ማድረግ የምችለው ነገር ሁላ እባክህን ለማድረግ የምችለው ነገር ሁላ አድርግልኝ። አሁን ባይሰማ ራሱ እኔ ደስ ይለኛል። ያው ድንገት በሆነ ነገር ደግሞ በጣም እንዳይጎዳ ነው እንጂ ቢያውቀው የሚለው ሀሳብ የመጣልኝ እናንተን የጠራኸው እንጂ ባይሰማ ደስ ይለኝ ነበር።
ይህንን ነገር ማወቅ አለበት። አሁንም ቢሆን እሱን አስጠርተን ይህን ነገር መናገር መቻል አለብን ለእሱ።
እኔ ምንም አልነግረውም። በጣም ከባድ ነው። በጣም ይጎዳል። ይህን ሁሉ አመት እኮ እኔም ብሎ ነው። ቢያንስ እንኳን አንድ መተኪያ እንኳን ቢኖር ጥሩ ነበረ። ግን ከባድ ነው።
እባክሽን ትጠሪልኛለሽ? እኔም ቢሆን መንገር አለብኝ። እባክሽን ጥሪልኝ ቢኒያም።
አይ ለዚህ ጉዳይ እንዴት ብዬ እጠራዋለሁ አሁን?
ችግር የለውም። አይ እኔ እነግረዋለሁ። እንዴ የማይሆን ነገር እኮ ነው የደበቅሽው።
እኔ እንጃ። ወይ እኔ በሌለውበት ንገረው እንጂ።
አይ አይ አይሆንም። እንዲህ ሄለን
በፍጹም ሲሰማ እዚህ ጋር መሆን አልችልም። ይህን ሲሰማ እኔ አጠገቡ መሆን አልችልም።
ሄለን 2 ሳምንት እኮ ትንሽ እኮ ነው። ከጉዳዩ እኮ መሸሽ እኮ ጥቅም የለውም። 2 ሳምንት እኮ ትንሽ ነው።
ወይስ ከመጨረሻው ተደብቆ ይቅር እንጂ እኔ በፍጹም እኔ እያለሁ እኔ እንዲሰማ አልፈልግም። ወይ አንተ ማድረግ የምችለው ነገር ካለ አድርግ።
ስለ ጉዳዩ ቢኒያም ማወቅ አለበት። ተመልካቾች ቢኒያምን አስጠርተን መናገር ይኖርብናል። እኔ እንዴት እንደምናገር ራሱ አላውቅም። ማለት ይሄ ነገር የሕክምናም ስህተት ከሆነ እየቀለደችም ከሆነ እያልኳን ነበርና ማለት ዱብ እዳ ነው የሆነብኝ። ልትሞት 15 ቀን እንደቀራት ይህ ሁሉ ጊዜ 4 ወር 5 ወር ጭራሽ ካንሰር እያመመች ነበር የጉሊት ስራም ስትሰሪ የነበረው።
አዎ ያው ማለት በተፈጠረብኝ ነገር እኔ ጤናዬ ብዙም አላሳሰበኝም ነበረ። ያው ይሄን እሱም ተጎድቶ ስለነበረ ይሄን ደግሞ ቢሰማ ደግሞ ይበልጥ በጣም ቅስሙ ይሰበራል ብዬ ስላሰብኩ አልነገርኩትም።
ቢኒያም እንዴት ነህ? ሰላም ነው?
ሰላም ነው brother።
እንዴት ነህ?
አለን አለን።
በመጀመሪያ ደረጃ አንተም ደስታን አላወራልንም ስለተፈጠረው ነገር ብሩ ሙሉ አሁን ነገሮች በጥሩ ሁኔታ ላይ ናቸው።
አዎ እንዲህ እናመሰግናለን እንደዚህ ነገር ስላደረክልን። አንተ ባትኖር ኖሮ ይሄ ነገር አይፈጠርም ነበር። አሁን ተመስገን በአሪፍ ሁኔታ ላይ ነን፣ በመልካም ሁኔታ ላይ ነን።
ያው እዚህ ያስጠራን አንድ ነገር ልንነግርህ ነው።
ምን አሁንም የተፈጠረ ነገር አለ?
ማለት ከእሷ ታላቅ እህት ጋር የሚገናኝ ነገር አይደለም።
እና ማለት ሌላ እኔ የማላውቀው ነገር አለ? የተደበቅኩት ነገር አለ?
ማለት እንግዲህ ባለቤት
ምን ባለቤቴ ምን
ሄለን
እኮ ሄለን ምን
የደበቀች ነገር አለ።
ቆይ ምንድን ነው የደበቅሽኝ? ቆይ ለምን እራሱ አልነግረኝም? አንተም መጥራት ምናምን ነገር እዚህ ጋር ለምን አስፈለገ?
እኔ እኮ ይቅር ብዬ ነበር።
ምን
ይቅር ብዬ ነበር እኮ።
እኮ ንገሪኝ፣ ምኑ ነው የሚቀረው?
እኔ ምንም።
ቆይ የደበቅሽኝ ነገር ምንድን ነው እንዴ? ቆይ ያደረግሽው ነገር አለ? የተፈጠረ ነገር አለ እኮ? ቆይ እኔ የማላውቀው ነገር አለ እንዴ? እስኪ ቆይ አንተ ንገረኝ። እሺ አንተ ለአንተ ነገረች? እኔ ሳልሰማ ለሱ ነገርሽው? እሺ ቆይ ምንድን ነው እ okay ብሩን አገኘሽ እንለያይ ልትይኝ ነው?
እኔ በቃ ይሄን የመናገር አቅም የለኝም። በቃ ወይ ይቅር።
ቆይ ምንድን ነው? ለምንድን ነው
ባሰማ ይሻላል። በቃ
እኮ እንለያይ ከሆነ ንገሪኛ። እኔ እኮ ብሩን ብዬ እኮ አልቀረብኩሽም።
ሄለን ባለቤት
ምን ባለቤት ምን ባለቤት ባለቤት ምን
እንግዲህ የካንሰር ታማሚ እንደሆነችና ልትሞት 15 ቀን እንደቀራት ነው የነገረችኝ።
ትቀልዳላችሁ እንዴ? ማለት ቆይ እየቀለድክ ነው? ቆይ ካሜራ ምናምን ፊት እየቀለድክ ነው?
እየቀለድኩ ሳይሆን የካንሰር ታማሚ ናት፣ ልትሞት
የምታወራው ነገር ታውቋል። ማለት ካንሰር እኮ ቀልድ እኮ አይደለም።
ልትሞት 15 ቀን ቀርቷታል።
ቆይ የሚለው ነገር እውነት ነው? ቆይ አንቺ ንገሪኝ። እንዴ
ከዚህ በኋላ
ከተነገር እውነት ነው።
እንዳትጎዳ ነበር እስከ ዛሬ ያልነገርኩህ። አሁን ግን በቃ የጭንቅ ቀን ሲመጣ ምን ላድርግ?
ማለት ቆይ ምንድን ነው እንዴ? ቆይ ምንድን ነው ቆይ ምንድን ነው እያልከኝ ያለው? ካንሰር እኮ ነው እንዴ! ልትሞት እኮ ነው እኮ እያልከኝ ያለው እንዴ! ይህ ሁላ ነገር ከተስተካከለ በኋላ ምንድን ነው የምታወሩት? ማለት ተሳስተሽ እንዳይሆን እንዴ! ስለምን ሞት ስለምን ካንሰር ነው የምታወሩት እንዴ? ማለት ቆይ እንዴ መሞት መሞት ስትይ መሞት እንዴት? እየቀለድክ አይደለማ? እየቀለድኩ ነው በለኝና ከዚህ ጭንቀት ይገላግለኝ። እየቀለዳችሁ ከሆነ ንገሩኝ።
በቃ ጠንከር ማለት አለብህ ከዚህ በኋላ። ከዚህ በኋላ እኔ አጭር ጊዜ ነው ያለችኝ። እስከ ዛሬ ድረስ እኮ እኔ ላንተ ነበረ የምለፈው። በቃ
ቆይ ምንድን ነው የምጠነክረው? እየቀለዳችሁ ነው?
በቃ ምንም ነገር እንድትሆን አልፈልግም። ባለችን ጊዜ ደስተኛ ሆነን እንድንኖር የምፈልገው።
ማለት ቆይ እንዴ ታውቁሻል። ቆይ ማለት ሞት እኮ ነው እኮ እያልሽ እኮ ያለሽው። ሞት እኮ ቀላል እኮ አይደለም እንዴ። እኔ እየቀለዳችሁ ምናምን ከሆነ እኔ እንደዚህ አይነት ቀልድ አይመቸኝም። ቆይ የምርሽን ነው?
አዎ የምሬን ነው።
አረ ይቅር ይበልሽ። ምንድን ነው የምታወሪው እንዴ? ሁሉም ነገር ተስተካከለ አይደል እንዴ? ማለት ቆይ ምንድን ነው የምታወሪው እንዴ? እኔ ይሄን ሁላ ነገር እየለፈኝ የነበረው ለምንድን ነው? ቆይ ለምንድን ነው ይሄን ሁላ ነገር እያደረግኩኝ የነበረው? አብደሻል፣ ያምሻል፣ አይምሮሽ አይሰራም። አሁን ነው የምትነግሪኝ? አሁን ነው ወይ የምትነግሪኝ እንዴ? ቆይ እኔ ላንቺ ማንም ነኝ? እንደ ማንም ሰው አሁን የምትነግሪኝ?
እስከ ዛሬ ድረስ እንዳትጎዳ ብዬ ነበረ።
ምንድን ነው መጎዳት? ስንት መፍትሄ እናመጣን ነበር እንዴ?
ምንም መፍትሄ የለውም። ምን መፍትሄ አለው? እስከ መጨረሻው ዝም ልልህ ነበር። በቃ ግን አልቻልኩም። ሁለት ልብ ሆንኩኝ።
ምንም ነገር መፍትሄ የሌለው ነገር የለም። በቃ ቀድመሽ አትናገሪም? የምታወሪ ነገር
የምትወደኝ ከሆነ ጠንካራ መሆን አለብህ። ባለችን ጊዜ ደስተኛ እንድንሆን እፈልጋለሁ።
ከሆነ አትበይ። ብትወጂኝ ኖሮ እንደዚህ አትይም ነበር። ቀድመሽ ነበር የምትነግሪኝ እንዴ? እንደ ማንም አሁን አትነግሪኝም ነበር እንዴ? ባለቀ ሰዓት ቆይ፣ በዚህ ሰዓት ነግረሽ ምን ደስተኛ ሉ ላጨብጭብ? እንደዚህ ነው የጠበቅሽው?
አዎ ደስ ይለኛል። አሁን ላይ ደስተኛ ሆነ ማየት ነው የምፈልገው። በቃ እዚህ ያለችኝን ቀን ደስተኛ ሆነህ ማየት እፈልጋለሁ።
ምን ማለት ነው? ቆይ ደስተኛ እንዴ ታውቂያለሽ እንዴ? እኔ ቆይ ምንሽ ነኝ? እንዴት ነው ደስ የሚለኝ?
ይሄ እኮ እኔ የፈጠርኩት ነገር አይደለም እኮ። ምን ታደርገዋለህ? በቃ
አለመናገርሽ ነው በቃ። ለምንድን ነው ያልነገርሽኝ? ለምንድን ነው ያልነገርሽኝ?
እንዳትጎዳ ብዬ ነዋ።
እንዴ ቆይ አሁንስ አልጎዳም? ቆይ ለምንድን ነው ቀድመሽ ያልነገርሽኝ?
እንዴ ላድርግ? በቃ ከበደኝ። እንዴት አድርጌ ልንገርህ?
ስንት ነገር አቅጄ አሁን ይህ ህይወታችን ተስተካክሏል፣ ለካ ከዚህ በኋላ ሰላማዊ ህይወት እንኖራለን ብዬ አስቤ እንዴ
የህይወታችን መስተካከል ደግሞ ለአንተ ለወደፊቱ ጥሩ ነው። በቃ መስተካከሉን ብቻ ነበር የምፈልገው። ተስተካከለ።
ይሄንን ህይወት አልፈልገውም። ትሰሚያለሽ? እኔ ለብቻዬ ይሄንን ህይወት አልፈልገውም። በቃ እኔ እኮ ስንት ነገር እኮ ያቀድኩት እኮ ከአንቺ ጋር ነው እንዴ። ተጋብተን ልጅ ወልደን ምን እያልኩኝ እያቀድኩኝ ካንሰር። ቆይ ከመጀመሩ መች ነው አንቺ ያወቅሽው? ንገሪኝ። ቆይ እስኪ መች ነው ቆይ ያወቅሽው?
ጊዜ ነው ከባድ መሆኑ የሰማሁት።
እንዴ መች? አጭር ጊዜ መች?
በቃ አንድ 5 ወር ይሆነኛል።
እንዴ 5 ወር እኮ በጣም ብዙ እኮ ነው። በ5 ወር ውስጥ እኮ ስንት ነገር እኮ ይቀየራል። 15 ቀን ሲቀረው መተሽ የምትነግሪኝ ምንድን ነው?
በቃ ምን ላድርግ? አሁንም እኮ ግድ ስለሆነብኝ ነው። ለምን ሳትነግረኝ እንዳትል ብዬ ነው። አሁንም በጣም ስለከበደኝ።
እንዴ ባትነግሪኝ እኮ ይሻላል። አሁን ነገርኩህ ነው እንዴ የምትይው? እንዴ 15 ቀን እኮ ነገ እኮ ናት።
ቢኒ እባክህን ለመረጋጋት ሞክር። ስሜት ይገባኛል።
ቆይ እኔ ባዳ ነኝ? ቆይ ለእኔ ማትነግሪኝ? እኔ ያን ሁላ ነገር ሲንከራተት
ጭራሽ ጭንቀቴን አትጨምር፣ በሽታዬን አታባብሰው።
ቢኒ እባክህን
ቢያንስ ከእኔ ትንሽ መጠንከር የለብህም?
እንዴ ልጠንክር እንዴ? ቆይ ስንት ነገር ነው እኔ ፕላን ያደረግኩት፣ ስንት ነገር ነው ያሰብኩት።
በቃ ሁሉም ነገር እግዚአብሔር ሲፈቅድ ነው። ምን ታደርገዋለህ ታዲያ? እኔም እንዳንተ ነበር የማስበው። በቃ ጊዜ ሁሉ አጠረ። ምን ታደርገዋለህ? በቃ ከዚህ በኋላ ጎበዝ ነው መሆን ያለብህ። እኔ ደስ እንዲለኝ ደስ ብሎኝ እንዴት ከፈለክ ጠንክር በቃ።
ጠንክር ትያለሽ እንዴ? ምንድን ነው ቆይ የምጠነክረው? ልሞት ነው የምትለው ነገር ግን ገብቷል። ልሞት ነው ጠንክር እንዴ? መጠንከር ምንድን ነው እንዴ? ያ ሁላ እቅድ ያ ሁላ ፕላን የት ገባ? ለምን ቀድመሽ አልነገርሽኝም? ለምን እንዴ? ምንም ነገር እኮ አድርገን ቢሆን እኮ ትታከሚ እኮ ነበር። ለምን አልነገርሽኝም? ቆይ እኔስ ለእኔ አታስቢም? ቆይ እኔ ማን አለኝ?
በቃ ህይወት እኮ ይቀጥላል ቢኒ፣ አታስጨንቀኝ። በቃ ህይወት ይቀጥላል እኮ፣ ዋናው ነገር መስተካከሉ ነው። ሁሉ ነገር እንደዛ ሆኖ ይሄ ነገር ቢፈጠር ኖሮ በጣም ነው
በቃ እንደዛ ሆኖ ቢሆን ይሻለኝ ነበር። አሁን ካሁን አሁን ደስታችንን አገኘሁኝ እያልኩኝ ጭራሽ ጭራሽ ሌላ ሀዘን፣ ጭራሽ ሌላ ጭንቀት።
ቢያንስ አሁን ወደ መፍትሄው ነው መግባት ያለባችሁ ቢኒ።
ምን መፍትሄ አለው? 15 ቀን እኮ ነገ እኮ ነው እንዴ!
እኔ አሁን እኮ እሷም እኮ በጣም ትልቅ ጥፋት ነው ያጠፋችው፣ መናገር ነበረባት።
አንድ ሁለት ሶስት አራት እኮ ብለህ እኮ ትቆጥረዋለህ።
ግን ደግሞ እሺ ምን እናድርግ? መሀል ላይ እንፍረድ።
ቆይ እሺ አሁን እሺ ምን ማድረግ እንችላለን? ምን ማድረግ እንችላለን? ቆይ ምን ማድረግ እንችላለን? እንዴ
አሁን እኮ ግራም የገባን እንግዲህ እሷ ጥፋትም ቢኖርባት ታሳዝና፣ ጥፋትም ቢኖርባት በቃ ለመፍረድ በጣም ይከብዳል።
ምንም ልናደርግ አንችልም። ምንም በቃ ምንም ማድረግ አልችልም።
በቃ ቢኒ በቃ እሺ በለኝ። በቃ ደስተኛ እንደሆን ትፈልጋለህ ወይስ ቀኔ ከዛም እንዲያጥር ትፈልጋለህ? በቃ እኔ ደግሞ ደስ ሲለኝ ነው፣ ቀኔም ሊረዝም ይችላል። በቃ አታስጨንቀኝ። አንተም ደስተኛ ሁንና ጠንክር። በቃ ጠንካራ መሆን አለብህ።
ጠንካራ አንቺ ቀልድ ላይ ነሽ። እና በቃ እኔ ከዚህ ማለት ለሁሉም ነገር አመሰግናለሁ፣ ግን በቃ ድጋሚ ላይሽ አልፈልግም። በቃ በቃ አዎ አልፈልግም።
ጭራሽ
በቃ አንተም ለሁሉም ነገር ይቅርታ አድርግልኝ። በቃ መሄድ አለብኝ። እኔ እንደዚህ አይነት ነገር እያወራችሁ እንደዚህ አይነት ነገር እንትን እያላችሁ ቁጭ ማለት አልፈልግም። እሷ የምታወራውን ነገር እያወቅህ
በዚህ ስሜቷ ላይ ሆነ እንዴት እንደዚህ አይነት ነገር ታወራለህ? አጥፍታ እኮ ሊሆን ይችላል።
የኔ ስሜት
ይገባኛል፣ ይገባኛል። አንተንም እኮ ተረድቻለሁ በጣም ይህንን ነገር ስሰም በእውነት በጣም ነው የተረዳው። ይገባኛል። ግን እስቲ ወይ ደግሞ እኔ እኮ ማናችሁን እኮ ላጽናና። እሷም በቃ እያለቀሰች ነው፣ ቀኗን እየተጠባበቀች ነው። አንተም እዚህ ጋር የሚነገርህ ነገር ማንኛችሁን ላጽናና?
በቃ
አላየሽም ትለኛለህ። በዚህ ሰዓት ይህን እያወራሁ አይንሽን አላየሽም? የውሸት ነበር ማለት ነው።
የውሸት ቢሆንማስ ጉሊት ስቸረችሪ ትቼሽ እሄድ ነበር፣ ትቼሽ እሄድ ነበር። የውሸት ስላልሆነ ነው፣ የውሸት ስላልሆነ ነው። ግን አንቺ የውሸት እንደሆነ አሳወቅሽኝ። በቃ እንዴ
መጨነቄ ነው በቃ እንደዚህ ያደረኩትኝ።
መጨነቅ ምንድን ነው? መጨነቅ ምንድን ነው? ቀድመሽ አትነግሪኝም እንዴ? ስንት ነገር እኮ ይፈጠራል እኮ በዛ መሀል። 5 ወር እኮ በጣም ብዙ እኮ ነው እንዴ። ቀድመሽ አትነግሪኝም? 15 ቀን ይቺ ነገ የሆነች ቀን ላይ ምንድን ነው? እሺ በቃ እኔ ልልሽ የምችለው በቃ ላንቺ ያለኝን ስሜት ምን ያክል ላንቺ ያለኝን ስሜት ታውቂዋለሽ እና በቃ
ምንም አትበለኝ። በቃ ምንም አትበለኝ። ከዚህ በኋላ ምንም እንድትለኝ አልፈልግም። የምትለኝ ከሆነ ጠንከር ብለህ እኔን ማጽናናት ሲኖርብህ እንዲህ ታደርጋለህ። በቃ ምንም አትበለኝ።
አይ እኔ ውድ ተመልካቾች ቢኒ ማለት እሷ በተቸገረች ጊዜ ጉሊት ስትነግድ አብሯት የነበረ ሰው ነው። እኔ ስለ ቢኒ የዋህነት፣ ስለ ቢኒ አፍቃሪነት፣ ቢኒ ማለት ትክክለኛው ሰው ነው። ስለ ቢኒ ትክክለኛነት እኔ ለማውራት የእውነት ቃል ይከብደኛል። በችግሯ ጊዜ ብቻ ሳይሆን ሱስ ውስጥ በነበረችበት ሰዓት ጸበል ወስዷታል። አዎ አንዳንድ ወንድ አሉ እንደ ቢኒ አይነት እና እኔ ራሱ በህይወቴ እንዳንተ አይነት ዘመን በህይወት ዘመኔ እንዳንተ አይነት ሰዎች እንዳንተ አይነት ወንዶች ጥቂት ነው ያጋጠሙኝና ይሄ ለአንተ እንደማይገባ አውቃለሁ። እኔ አሁን እኔም እንዳንተ ነው እየሆንኩ ያለሁት። ማለት አዎ ይሄ ነገር ለአንተ አይገባም። የእሷ ካንሰር የአንቺ ካንሰር መታመም አንዳንዴ በቃ ህመም ተፈጥሮ ነው አላልልንም፣ ግን ይገባኛል። እውነቱን መደበቋ ያናዳል። ግን ምን እናርግሽ? ምን እናርግ?
በዚህ ትንሽ ቀን ውስጥ ምንም ማድረግ የምችለው ነገር የለም። ለብሬ ነው ለገንዘቤ ነው የቀረበኝም ብለሽ እንዳታስቢ። ብሩንም ምኑንም ለእህትሽም ከፈለግሽ ለማንም መስጠት ትችያለሽ።
እንደዚህ እንዳትል፣ እንደዚህ እንዳትል ቢኒ። ይሄ ሁሉ የለፋሁት ለአንተ አይደል እንዴ? ለአንተ ብዬ አይደል እንዴ ከእህቴ ጋር ከእናቴ ልጅ ጋር እንደዛ ክርክር ውስጥ የገባሁት? እንደዛ ቢሆን ኖሮ መጀመሪያውንስ እዛው አልቀርም ነበር። እህቴ ጋር እዛው ጋር እንደተጨማለኩ እቀመጣል ነበር። እንዴት እንደዚህ ትለኛለህ? በጣም አዝናለሁ እውነት።
በቃ እኔ ከአቅሜ በላይ ነው የሆነብኝ እና በቃ እንድሄድ ፍቀድልኝና ልሂድ። በቃ እኔ ምንም ነገር አልችልም። በቃ እኔ ከዚህ በላይ ምንም ነገር አልችልም።
ቢኒ ወዴት እየሄድክ ነው ቢኒ?
በቃ ምንም ነገር አልችልም። በቃ አንቺ እግዚአብሔር ይልኝ።
በቃ ከአጠገብ ያለ ሰው ሁላ በቃ ራቀ ማለት ነው።
ሄሎ።
አለኝ የምለው እኮ እሱ ነበረ።
ሄሎ፣ እኛ አለን፣ የስታፉ አባል በሞራው አለኛ።
የእናንተ መኖር ብቻ ለእኔ በቂ አይደለም።
የጎጆ ቲዩብ ከጎጆ ቲዩብ ስራዎች ጀርባ ያሉ crew ዎች፣ ቡድኖች አሉ። እነሱ በሙሉ ከጎንሽ ናቸው።
ነው በፍጹም። እኔ ቢኒያም ከሌለ በቃ ባዶ እንደሆንኩ ነው የሚሰማኝ።
ቢኒያም ጊዜ ይፈልጋል። ዛሬ ነው የነገርሽው፣ ያውም የተደበቀ ለ4 ወር ለ5 ወር በካንሰር መያዝሽ እኮ አይደለም፣ እውነቱን እንደምትሞቺ ተነግሮሽ እውነቱን መደበቅሽ ነው እንደዚህ ያደረገው። በዛ ላይ 15 ቀን ነው የሚቀርሽ። ግን እርግጠኛ ነሽ አይደለ? ምንም የተሳሳተ ነገር የለም ከዶክተሮች?
አዎ ምንም ነገር የለም። ብዙ ቦታ ላይ አረጋግጫለሁ። ብዙ ሕክምናዎችን አድርጌያለሁ። በቃ እውነት ነው ያለው እውነት በቃ ይሄ ነው። ግን ሲሰማ ይሄንን እንደዚህ በመሆኑ ግን በጣም ከፍቶኛል። እውነት ነገ ራሱ ብሞት ደስ ይለኛል። ሞቴ እንደውም የራቀን የመሰለኝ እሱ ሲሄድ።
ምናልባት ሄለን እኛም ፕሮግራማችንን ልንዘጋው ነው። ማለት የመጨረሻ ማስተላለፍ የምትፈልጊው መልእክት ካለ?
በቃ ሁሌም ቢኒም በጣም እንደምወደው እና እናንተም እስካሁን ከመጀመሪያው ጀምሮ ላደረጋችሁልኝ ነገር ሁላ በጣም አመሰግናለሁ። በቃ ከዚህ በኋላ እኔ ነገም ቢሆን ዛሬም ቢሆን በሞት አይከፋኝም። ከዚህ በኋላ።
ውድ ተመልካቾች ማለት የሚያሳዝን ነገር ነው የሰማነው። እቺ ልጅ ከመጀመሪያው ጀምሮ የሚያሳዝን ህይወት እንዳላት ነው እኔ ከሷ የተረዳሁት። ገና የመጀመሪያ ቀንም ሰዓት ያው ምንም አጭር ጊዜ ቢሆንም ከሷ ጋር በዚህ 3 ቀን 4 ቀን ውስጥ ቢሆንም የምተዋወቀው ገና የመጀመሪያ ቀንም ገና ሳያት ባሏ እንግዲህ ተመልከት ያቺ ናት የኔ ሚስት፣ ፎቶ ላይ ደግሞ ተመልከት ብሎ ከድሮዋ ፎቶዋ ጋር እያሳየኝ በቃ ያኔ ነው እኔ ከዛ ጊዜ ጀምሮ በቃ የሚያሳዝን ህይወት እንዳላት የምርም ደግሞ ያው ብሩን የማስመለስ ስራም ተሰርቶ እንደዚህ አይነት ነገር ነገረችን። በጣም የሚያስጠላ ነገር ነው። እኔ አሁንም ቢሆን በቃ በውስጤ ቅሬታ ማለት ይሄ ነገር እስኪ ሐኪሞች ጋር ስህተት አጋጥሞ በሆነ እያልኩ ነው። የእውነት በጣም በጣም ማለት አንዳንዴ HIV የሚያስጠላ በሽታ ነው የምንለው HIV አሁን ላይ ደህና የሚባለው በሽታ እሱ ነው እየተባለ ነው። ምክንያቱም እነ ካንሰር እነ ኩላሊት ገዳይ በሽታ ሆነዋል፣ ፋታም አይሰጡ። የእውነት ከዚህ አንጻር HIV በእድሜ ማራዘሚያ፣ በ treatment፣ በእንክብካቤ እኮ ሊጠፋ የሚችል ወይም ደግሞ ሳይጎዳን ልንኖር የምንችልበት በሽታ ነው። ግን አሁን እየነገረችን ያለችው ደግሞ ካንሰር ነው።